ይዋል ይደር እንጂ ይሄ ነገር እንደሚሆን 100% እርግጠኛ ነበርኩኝ፣ እየጠበቅኩ ነበር ማለት ነው። እውነት ለመነጋገር የሰው ልጅ በደካማ ጎናችሁ ገብቶ እንደዚህ መጠቀሚያ ሲያደርጋችሁ በጣም ነው የሚያስጠላው፣ በጣም ማለት ነው። እንግዲህ ዛሬ የደፋሪ ባለቤት መታ፣ ባለቤቴ ንጹህ ነው፣ ሕፃን ሄቨን እጫወታለሁ ብላ ወጥታ ዥዋዥዌ በምትጫወትበት ሰዓት ወድቃ ነው የሞተችው እንጂ ባለቤቴ ምንም ነገር አላደረጋትም፣ ፍትህ ለባለቤቴ ብላ መታለች ማለት ነው። የሚገርማችሁ ነገር ቤተሰቦቼ 1 ሰዓት ከ40 የሚሆን ቀረጻ ነው ያደረገችው። በዚያ መሀል ቀረጻ እንግዲህ አንድ ቁም ነገር ሳትናገር የተምታታ በቃ ግራ ግብት ብሏት በቃ የምታወራው ነገር ከልቧ አይደለችም እና ከልቤ ነው ያዘንኩት። እንግዲህ እንዴት አድርገው አስገድደው እንደላኳት ፈጣሪ ይወቀው። ማስፈራሪያም ሊኖርበት ይችላል። ብዙ ነገር ያደረጓትን ብቻ አናውቅም። ብቻ የሆነ ነገር አድርገዋታል በ100% ማለት ነው። ሰላምም አላልኳችሁም። ሰላም ጤና ይስጥልኝ ውድ የተከበራችሁ ቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ? እኔ ያለው እግዚአብሔር ይመስገን። እናንተም በያላችሁበት ዓለም ቅርንጫፍ እንደየሰዓታችሁ አቆጣጠር የነጋባችሁም የመሸባችሁም የረፈደባችሁም ሰላማችሁ በክርስቶስ ብዝት ትርፍርፍ ይበል ማለት ነው። ዛሬ እንግዲህ ይህን ቪዲዮ እስከ ፍጻሜው ከተከታተላችሁ ብዙ ነገር ታተርፉበታላችሁ ብዬ አስባለሁኝ። በተለይ እንደዚህ አይነት ችግር ስንወድቅ ምን አይነት እርምጃ መውሰድ አለብን፣ ለነገሮች አለመቸኮል፣ ከምንም በላይ ይቺ እህታችን በጣም ብዙ ሰው አዝኖባታል። በጣም ብዙ ሰው ማለት ከተናገረችው አንጻር በጣም ብዙ ሰው ነው እና ብዙ ቃላት እየተናገሩ አይታይቻለሁኝ። ብዙ እየፈረዱባት ትሰቀል ምናምን ነገር እኔ እንጃ ብቻ በእነሱም አልፈርድም፣ በእሷም አልፈርድም። እኔ በማንም አልፈርድም። ፈራጅ መድኃኔዓለም ነው፣ የኔ ስራ አይደለም። እኔ ግን እንደ አንድ ሰው አስተያየት መስጠት እችላለሁ። እና ምንድን ነው እህታችን ዛሬ እንደነገርኳችሁ 1 ሰዓት ከ40 የሚሆን ቀረጻ ነው ያደረገችው። በቀረጻዋ መሀል አይቼዋለሁ ሁሉንም። በቃ አንድ ነገር አልጨበጥኩም። ከወሬዋ መካከል የተምታታ ነው። አሁን እንደዚህ ነው፣ በቃ እሱ ነው የደፈራት፣ እንደዚህ ነው እሱ አይደለም። በቃ የምታወራው ነገር የሚገርማችሁ ነገር አንድ የተጨበጠ ነገር አታወራም። በቃ ምንድን ነው ያየሁት በዛ ሁኔታ አስገድደው እንደላኳት ተመካክረውባት እንደላኳት ታውቃላችሁ። ራሳቸውን ደብቀው እሷን ግን እንደዚህ አሳልፈው ሰጧት ማለት ነው። እሷ አሁን ማድረግ የነበረባት ምንድን ነው ብትሉኝ፣ እዚህ ሚዲያ ላይ መጥታ አስፈራርቷትም ከሆነ መናገር በቃ ያለውን ነገር ግልጹ ማለት ነው። መቼም ከዚህ በኋላ ባል አይሆናትም እሷ። እውነት ነው፣ ሶስት ልጆች ወልዶላታል። የሶስት ልጆች አባት ነው። ለእሷ በጣም አስፈላጊ ነው፣ ለልጆቿ ማለት ነው ከምንም በላይ። ግን በዚህ ልክ እሷ መጠቀሚያ ሲያደርጓት በጣም ነው ያዘንኩት። ምክንያቱም በመጀመሪያ ደረጃ እዚህ ደረጃ እንዲደርስ ያደረጉት እነሱ ናቸው። ያችን ልጅ ባያስፈራሯት ባያሳድዷት ኖሮ እዚህ ደረጃ አይደርስም ነበረ። ግን በስህተት ላይ ስህተትን ስትሰሩ አንድ ውሸት ዋሽታችሁ ያንን ውሸት እንዳይታወቅባችሁ ስትሸፋፍኑት ምንም ይሁን የሆነ ነገር እኮ ሰርቃችሁ እኔ አውቃለሁኝ የሆነ ነገር አጠፋና በቃ ያ ነገር እንዳይታወቅብኝ የማደርጋቸው ነገሮች ነበሩ በልጅነቴና ስሜቱ ይረዳቸዋለሁ። ትንሽ ነገር የሆነ አዝራር እንኳን አንስታችሁ በቃ ሰው አወቀብኝ አላወቀብኝ ምን ይሁን በቃ በጣም ትሳቀቃላችሁ። ያንን ነገር ለመሸፈን ደግሞ ሌላ ነገር ታደርጋላችሁ። እና በመጀመሪያ ደረጃ ፈጣሪ በትክክለኛው መንገድ እንድንጓዝ ያድርገን። ካልሆነ ግን ስህተት ከሰራን ደግሞ ድጋሚ አለመሳሳት ነው። በእውነት ድጋሚ ስህተትን አለመስራት ነው። ይቺ እህታችን አሁን ሚዲያ ላይ ወጥታ የሰራችው ስህተት በእውነት ለታሪክ የሚቀመጥ ነው። እኔ በበኩሌ ልጁ አድርጎታል። አንዴ ምንም ማድረግ አይቻልም። በቃ ባሏም ይሁን ትውደደው፣ ምንም ታድርገው፣ ሺህ ዓመት አብረው ትኑር። 13 ዓመት በጣም ትንሽ ነው። ወንድ ልጅ ደግሞ 20 ዓመትም 30 ዓመትም አብራችሁ ብትቀመጡት ወንድ ልጅ አይታወቅም ልቡ። ልቡ ልክ እንደ አልማዝ ተቆፍሮ ተቆፍሮ የማይገኝ ነገር ቢኖር የወንድ ልጅ ልብ ነው፣ በእውነት ማለት ነው። እና እንግዲህ 13 ዓመት ቆይቻለሁ እንደዚህ ነው በቃ በ interview መካከል ስታወራ እኔ ዝንን ያደረኩላት ለሷ። ምክንያቱም በመጨረሻ ላይ እንደውም ሲያፋጥጣት ምናለች፣ በቃ አሁን ንጹህ ነው ባለቤቴ፣ ንጹህ ነው፣ በቃ ንጹህ ነው። እሷ ለልጇ ፍትህ እንደጠየቀች እኔም ለባለቤቴ ፍትህ እጠይቃለሁ ብላ በቃ ስትል በመሀል በቃ እንዲህ ቀረጻው ራሱ አያልቅም እንዲህ ነው ያልኩት እኔ በጣም ረዘመብኝ ከመሽቆጥቆጧ የተነሳ ማለት ነው። ከመሽቆጥቆጧ የተነሳ እኔ understand አደርጋታለሁ፣ ግን እዚያ ጋር የማይረዳ ሰው አለ።
እዚያ ጋር ትሰቃል፣ እንደዚህ ትሁን፣ እንደዚህ ትሁን የሚሉ በጣም ብዙ ሰዎች አሉ። ልጆችሽ ጋር እንደዚህ በደረሰባቸው፣ ልጆችሽ እንደዚህ በሆኑ፣ ልጆችሽ እንደዚያ በሆኑ፣ በጣም ብዙ ነገር። እሷ እንግዲህ ሚዲያ ላይ በተፈጠረው ነገር፣ በተፈጠረው በቃ በመጣባቸው ጫና ልጆቿም የሚያዩት ነገር አለ፣ ቤተሰቦቿ የሚያዩት ነገር አለ፣ እሷ የምታየው ነገር አለ። የባህር ዳር ወጣቶች ባለፈው ያደረጉት ነገር አለ። ከባድ ነው። እንደ ማህበረሰብ የደረሰባቸው ቀውስ በጣም ከባድ ነው። ይሄ ለእነሱ ትልቅ ቅጣት ነበረ። ትልቅ ቅጣት ነው። በእውነት ሰው በትንሹ አልቀጣ ሲል እግዚአብሔር ደግሞ በትልቁ ይቀጣዋልና ትልቅ ቅጣት ነው። የማህበረሰቡ ራሱ እንደዚህ በእነሱ መገለል ራሱ ትልቅ ነው። ግን ይህም ደግሞ አልበቃ ብሏቸው ተመካክረው እሷን ነው እንግዲህ አንድ እንኳን መልካም ሰው ናት ብላ ያወራችሁ ልጅቷ መልካም ናት፣ በልጄ እንደዚያ ስትሞት እየተንፈራፈረች ያለቀሰችው እሷ ነች፣ እንደዚህ ናት ምናምን ብላ እሷ ስታነሳት ነበረ በመልካም ነገር። እንግዲህ ያችን ነገር ተጠቅመው ሂጂ ውጪ ብለው ገፋፍተው አባረው መጣ። በቃ እንግዲህ ስንት ማስረጃ እያለ እሱም እንደዚህ ተፈርዶበታል። እንግዲህ ፍርድ ይቅለል አይቅለል በሚል ዙሪያ ነው አሁን ክርክራቸው የነበረው። ግን አሁን የምትለው በቃ ባለቤቴ ንጹህ ነው ብለሽ ሄደሽ ተናገሪ። በቃ የማይዋጥ ነገር ገብቷችኋል። ስህተቷ ይሄ ነው። በቃ የማይዋጥ ነገር እንዴ! በጣም እኔ እንጃ። እኔ እግዚአብሔርን እኔ እሱ ቢሞት እኔ ሚስጠውኝ አልበላውም፣ ግን ማንም ሰው አይበላውም። እሱ ቢገደል ምንም ጥቅም የለውም ለኛ። ግን እንደው በቃ ፍትህ ይኑር። በጣም ብዙ ወጣቶች፣ በጣም ብዙ ህጻናት፣ መለኮሳት እየተደፈሩ ነው። ፍትህ ይምጣ፣ ፍትህ ይስነፍ፣ ይስፈን፣ የተሻለ ህግ ይምጣ ነው እንጂ ምን ጥቅም አለው? ማንስ ምን ቢደረግ ምን ጥቅም የለውም እኮ። ግን ለሰው መማሪያ እንዲሆን ነው እንጂ ምን እንጠቀማለን? ግን እኔ አሁን እሷ ጋር ያየሁት ነገር እውነት ለመነጋገር እኔ በእሷም አልፈርድም። በእውነት ነው የምላችሁ አልፈርድባትም። ምክንያቱም እንደነገርኳችሁ እናት ነች፣ የልጆቹ አባት ነው። ከዚያ ደግሞ ከቤተሰቦቹ ከሚመጣባት ጫና አለ፣ መገለል አለ፣ ስንት ነገር የሚደርስባት ነገር አለ እና ያ እንደዚህ አገፋፍተዋት ነው አሁን ራሱ እንደዚህ መጣ በተከበረችበት ተከብራ መቀመጥ ትትችል እንደዚህ አዋረዷት ማለት ነው። ገብቷችኋል? መጠቀሚያ ነው ያደረጓት እነሱ። አሁን መጀመሪያ ሰሩ ስራቸው እንደዚህ አድርጎ ልጅቷን አራወጧት። ከዚያ ከወዲያ ተወዲህ እንዳትቀመጥ አደረጓት። ከዚያ ደግሞ እንደገና ይቺ ምስኪን አሁን ደግሞ እንደገና እንዳትኖር ልጆቿ እንዳታሳድግ በቃ እስከነ ልጆቿ። እኔ በጣም ነው ያዘንኩት። ቤተሰቦች ለሰው መጠቀሚያ ከመሆን ይሰውራችሁ። አንድ ችግር ሲደርስ ቶሎ ብሎ ወደ እርምጃ ከመውሰድ መጀመሪያ ራሳችንን ማረጋጋት ይቀድማል ብዬ አስባለሁ። ራሳችንን ማዳመጥ በእርግጠኝነት እህታችን አሁን አዋክበው ሲልኳት እሺ ብላ ከመምጣት በፊት 2 ቀን 3 ቀን ትክክል ነኝ ወይ ማድረግ አለብኝ ወይ ብላ ለራሷ የጥሞና ጊዜ ወስዳ ብታዳምጥ በፍጹም ይሄን interview አታደርግም ብዬ አስባለሁኝ። ግን ምን ዋጋ አለው? በቃ በጥድፊያ ሲሆን ነገሮች ጫና ሲበዙባችሁ ታረቁትን አታውቁምና በሱ አልፈርድም። ግን ምንጊዜም ቢሆን እንደው በወከባ ምንም ነገር ባናደርግ ጥሩ ነው። ለዘላለም የሚጸጽተንን ነገር ባናደርግና ይቺ ልጅ ባትወልዳትም አሳድጋታለች። እኔ እንጃ ብቻ እኔ ትክክል አይደለችም እና አልፈርድባትም በሷ ላይ። በቃ በትክክል ሁኔታ ውስጥ ሆና እንዳላወራች እርግጠኛ ነኝ። ግን አሁን ከዚህ በኋላ እሷ ምን አይነት ኑሮ ነው የምትኖረው? ማህበረሰቡ እንዴት ነው የሚቀበላት? እንዴ ትላንትና እኮ አዲስ አበባ ላይ የሆነ ልጅ በ comment እንኳን የማይሆን ነገር comment አድርጎ አሳደው እኮ ይዘው እንዴት እንዳደረጉት እኮ አይተናል እኮ። በጣም እኮ ነው የተደበደበው፣ በጣም ከምነግራችሁ በላይ። ያውን በ comment ደግሞ እንደገና ይቅርታ ጠይቋል እሱ ራሱ ተመልሶ ማለት ነው። ግን አፈላልገው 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 አግኝተውት በከስክስ ጫማ እናቴ እንዴት እንዳደረጉት ደግሞ አንድ ፍሬ ልጅ ነውና እንደው እኔ እንጃ ብቻ በጣም ከባድ ዘመን ላይ ነን። ኑሮ ራሱ ሰው ህዝቡ አናቱ ላይ ወጥቷል። በብዙ ነገር ተበሳጭቷል። በቃ ልሁ መወጫ ነው የሚፈልገው ሁሉም ሰው ማለት ነው። ፈጣሪ ትዕግስቱን ይስጠን ለሁላችንም፣ ቸር ወሬ ያሰማን። በያላችሁበት ዓለም ቅርንጫፍ በአዲስ ቪዲዮ እስከምንገናኝ ድረስ ሰላማችሁ ብዝት ትርፍ ይበልልኝ። Bye bye ጓደኞች።